ኢትዮጵያ በአውሮፓ እየተደመጠች ነው። ጠቅላዩ ጀብድ ሰርቷል ተባለ። ጠቅላይ ሚኒስትር ዶክተር አብይ አህመድና ልዑካቸው በብራሰልስ የአፍሪካ አውሮፓ ህብረት የጋራ ጉባኤ ኢትዮጵያ እንድትደመጥ በማድረግና ትክክለኛውን መረጃ በመስጠት ተቀባይነት ማግኘቷ እየታየ ነው። ቀደም ሲል አሻፈረኝ ብሎ የቋጠረው ዓለም ባንክ
እኛ ኢትዮጵያውያን ለአፍሪካም ተምሳሌት መሆን ችለናል። አፍሪካ ብዙ ሀብቶች አሏት። ነገር ግን እነዚህን ሀብቶች እንዳይጠቀሙ በከፋፍለ ግዛ መንፈስ ዛሬም በሀገራችን እንደሚደረገው የቀበሩት ቦምብ በየቦታው እየፈነዳ አፍሪካ እንዳትለማ አድርጓል። ዛሬ ማስተላለፍ የምፈልገው ከህዳሴ ግድቡ በላይ ኢትዮጵያውያን ብዙ የተለያዩ ሀሳቦችና ቁርሾች እንኳን ቢኖረን ለልጆቻችን ለመጪው ትውልድ ሲባል እነዚህን ቁርሾች አስወግደን በአንድ ልብና በአንድ ሀሳብ የምንቆምበት ጊዜው አሁን ነው። ይሄ ጊዜ ያመለጠን እንደሆነ ምናልባት ሀገራችንን የማናገኝበት ሁኔታ ይፈጠራል።
የታላቁ የኢትዮጵያ ህዳሴ ግድብ ከኤሌክትሪክ ኃይል ማመንጫነት ባለፈ ዘርፈ ብዙ እድሎችን ይዞ የሚመጣ የሀገር ሀብት መሆኑን የገለጹት ደግሞ የግድቡ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ናቸው።
ግድቡ በሚጠናቀቅበት ወቅት የሚይዘው የውሃ መጠን 17 ቢሊየን ሜትር ኪዩብ ሲሆን ይህም የጣና ሐይቅ መያዝ ከሚችለው የውሃ መጠን ከሁለት ተኩል እጥፍ የሚተልቅና በኢትዮጵያ ትልቁ ሰው ሰራሽ ሐይቅ ይሆናል። ግድቡ ሲሞላም ውሃው የሚተኛበት ስፍራ ከግድቡ ወደ ኋላ እስከ 240 ኪሎ ሜትር የሚደርስ ርዝመት ይኖረዋል። በውስጡም ብዙ ደሴቶች የሚፈጠሩ ሲሆን ከኤሌክትሪክ ኃይል ማመንጨት ባሻገር ለአሳ ምርት፣ ለመዝናኛ፣ ለቱሪዝምና ለትራንስፖርት አገልግሎት የመዋል ከፍተኛ እድሎችን ይዞ ይመጣል።
የመከላከያ ሚኒስትሩ ዶክተር አብርሃም በላይ የታላቁ የኢትዮጵያ ህዳሴ ግድብ ውስብስብ የውሃ ኃይል ማመንጨት የሙያ ክህሎትና የእውቀት ሽግግር የተደረገበት መሆኑን አመልክተዋል።
የህዳሴው ፕሮጀክት ግንባታ በኃይል ማመንጨት ኢንጂነሪንግ ሙያ ዘርፍ አገራችን ኢትዮጵያ ባለፉት ጥቂት ዓመታት እያካበተች የመጣችውን ልምምድና የላቀ የሙያ ሽግግር ወደ ከፍተኛ ደረጃ ማድረስ ያስቻለ፣ የሀገር ውስጥ የሙያ አቅምን ለመገንባት ከፍተኛ ጠቀሜታ ያስገኘ ወሳኝና ታሪካዊ ፕሮጀክት ነው። ፕሮጀክቱ
إثيوبيا بلدي والله والله لن تركع إلا لله، لأنها بلدا قويا بعد الله سبحانه وعزيزة نحبها على صدور.
المنتخب المصري طلب من الاتحاد الأفريقي لبس شارة سوداء تضامنا مع الشعب المغربي على وفاة الطفل والشهيد ريان، الله يرحمك.
وأطلق رئيس الوزراء أبي أحمد رسميا عملية إنتاج الكهرباء من سد النهضة على النيل الأزرق. وقام أبي برفقة مسؤولين رفيعي المستوى بجولة اليوم في محطة توليد الطاقة وضغط مجموعة من الأزرار على شاشة إلكترونية، وهي خطوة قال المسؤولون إنها أطلقت عملية الإنتاج.